እሺ፣ እግዚአብሔር አምላካችን ስም የተባረከ ይሁን። ከዚህ worship፣ ከዚህ አገልግሎት በኋላ የእግዚአብሔር ቃል እንግዲህ እግዚአብሔር ይረዳኛል። በዚህ መንፈስ ከፍ አድርጎ እግዚአብሔር አድርጓልና በዛ ስታንዳርድ ለመሄድ እግዚአብሔር ምሕረት ያድርግልኝ ለእኔም። ጌታ ኢየሱስ ይባርካችሁ። መጽሐፍ ቅዱስ የያዛችሁ ኢሳይያስ 54 እናወጣና ለምን እንደሆነ አላውቅም፣ እግዚአብሔር በዚህ በኢሳይያስ አካባቢ ላይ አሁን ሶስተኛ ሳምንታችን ነው እና እሱን ዛሬም እንነጋገራለን። መጽሐፍ ቅዱስ የያዛችሁ ኢሳይያስ 54 ከቁጥር 9 ጀምሮ እስከ 17 ያለውን ቆመን የእግዚአብሔርን ቃል እናነብና አጭር ጸሎት ጸልየን እንቀመጣለን። Okay። እሺ፣ ኢሳይያስ 54 ከቁጥር 4 ጀምሮ እስከ 17 አነበዋለሁ። እንዲህ ይላል፣ አታፍሪምና አትዋረጂ፣ አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትሽን እፍረት ትረሻለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም። ፈጣሪሽ ባልሽ ነው። ስሙ የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው። እርሱም የምድር ሁሉ አምላክ ይባላል። እግዚአብሔር እንደተተወች፣ እንደተበሳጨች፣ በልጅነቷም እንደተጣለች ሚስት ጠርቶሻል ይላል አምላክሽ። ጥቂት ጊዜ ተውኩሽ፣ በታላቅ ምሕረት ሰበስብሻለሁ። በጥቂት ቁጣ ለቅጽበት ዓይኔ ፊቴን ከአንቺ ሰወርኩ፣ በዘላለም ቸርነት እምርሻለሁ ይላል ታዳጊሽ እግዚአብሔር። ይህ ለእኔ እንደ ኖህ ውሃ ነው። የኖህ ውሃ ደግሞ በምድር ላይ እንደማያልፍ እንደማልኩ እንዲሁ አንቺን እንዳልቆጣ እንዳልዘልፍሽም ምያለሁ። ተራሮች ያልፋሉ፣ ኮረብታዎች ይወገዳሉ፣ ቸርነቴ ግን ከአንቺ ዘንድ አያልፍም፣ የሰላሜ ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር። አንቺ የተቸገርሽ፣ በአውሎ ነፋስ የተናወጥሽ፣ ያልተጽናናሽ፣ እነሆ በሰንፔርሽን ድንጋዮችሽን ሸላልሜ እገነባለሁ፣ በሰንፔር መሰርትሻለሁ። የግንብሽንም ጉልላት በቀይ ዕንቁ፣ በሮችሽንም በሚያብረቀርቁ ዕንቁ፣ ዳርቻዎችሽን ሁሉ በከበሩ ድንጋይ እሰራለሁ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። በጽድቅ ትታነጫለሽ፣ ከግፍ ራቂ፣ አትፍሪም፣ ድንጋጤም ወደ አንቺ አትቀርብም። እነሆ ይሰበሰባሉ፣ ነገር ግን ከእኔ ዘንድ አይሆንም። በአንቺ ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ። እነሆ ፍሙን በወናፍ በሚያናፋ ለሰሪ ለሥራው መሳሪያ የሚያወጣ ብረት እኔ ሰሪን እኔ ፈጥሬአለሁ፣ የሚያፈርሰውን እንዲያጠፋ ፈጥሬአለሁ። በአንቺ ላይ የተሠራ መሳሪያ ሁሉ አይከናወንም። በፍርድ በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከእኔ ዘንድ ነው ይላል እግዚአብሔር። የዘላለም አምላክ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ በዚህ ሰዓት ዘላለማዊ የሆነውን ቃልህን በዘመናት ሁሉ ዛሬም የሚናገረውን ወደፊትም የሚናገረውን ቀድሞም ለአባቶቻችን የተናገረውን ሕያው የሆነውን ቃልህን ከፍተናልና ቅዱሱ መንፈስ በመካከላችን እየተመላለሰ ያስተምረን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል በዚህ ቃል ላይ። ዛሬ ደግሞ ካንተ አስተምረን። ልባችን በጸጋ በአንተ ላይ ይጽና። በነገር ሁሉ ስምህ የተመሰገነ ይሁን። በጌታ በክርስቶስ ኢየሱስ ስም አሜን፣ አሜን። እንቀመጣለን። እግዚአብሔር የአምላካችን ስም ለዘላለም እስከ ዘላለም የተባረከ ይሁን። በእህታችን ጽዮንም ባገለገለችው፣ ወንድማችንም ኤፍሬም ባገለገለው ውስጥ ተመሳሳይ የሆነ፣ ዛሬም እኔም አሁን በማገለግልበት ቃልና ሐሳብ ተመሳሳይ የሆነ ሐሳብ ነው። እግዚአብሔር እንዴት አድርጎ እንደሚያጽናና፣ እንደሚሰራ፣ እንደሚተክል፣ እንደሚያጸና ነው ዛሬም እግዚአብሔር የሚናገረን። በተለይ በዚህ ክፍል ላይ ሲናገር ከቁጥር 4 ጀምሬ እስከ 17 ባነበብኩት ላይ እግዚአብሔር የገዛ ሕዝቡን በታላቅ ጉብኝት፣ በታላቅ መልካምነት እጁ እንደገና እግዚአብሔር መጥቶ የወደቀውን፣ የተበተነውን፣ የፈረሰውን ሕዝብ እንደገና እግዚአብሔር ሲያጸናው፣ እንደገና ሐሳቡን ፈቃዱን በዚያ ሕዝብ ላይ እግዚአብሔር ሲያደርግ ነው የምንመለከተው። በዚህ ክፍል ላይ ስናይ ቁጥር 8 ላይ ለጥቂት ጊዜ ለቅጽበት ዓይን ፊቴን ካንቺ ሰወርኩኝ ይላል። ለጥቂት ጊዜ ለቅጽበት ፊቴን ካንቺ ሰወርኩኝ።
እግዚአብሔር ፊቱን ሲሰውር በጣም የሚያስጨንቅ ነገር ነው። እግዚአብሔር ፊቱን ከሕዝቡ ሲሰውር፣ ሲያነሳ፣ ነገሮች ሁሉ የሚሆነው ነገር መልካም አይደለም። ብዙ ጥፋት ከዛ በኋላ ይከተላል። ግን ለእስራኤል ምን አላት? ለጥቂት ጊዜ፣ ለቅጽበት፣ just twinkle of an eye ለምትሆን ጊዜ ዓይኔን ካንቺ ላይ አነሳው። በዛች ሰዓት ግን በሕይወትሽ ላይ በጣም ብዙ ነገር አለፈ። በሕይወትሽ ላይ ታላላቅ ጉስቁልና አለፈ። እኔ እግዚአብሔር ደግሞ ተመልሼ እንደገና በዘላለም ኪዳን እምርሻለሁ አለ። ይህን ያደረገበት ምክንያት እግዚአብሔር ስላለው ነው። አንዳንድ ጊዜ በእግዚአብሔር ቸርነት፣ በእግዚአብሔር መልካምነት፣ በእግዚአብሔር በጎነት ሁሌ ስንወጣ ስንገባ ነገሩን ሁሉ እንለምደዋለን። የእግዚአብሔርን አብሮነት እንደ ቀላል ነገር እናየዋለን። እስራኤል ልክ እንደዚህ ነው የሆነችው። ወይንም ደግሞ የራሳችን ሕይወት በዛው እናየው። ልክ እንደዛው ለመደችው እና ያንን የእግዚአብሔርን ሕልውና መገኘት ውድና precious የሆነውን ነገር እንደ ተራ ነገር መቁጠር ጀመረች። ከሌሎች ጋራም አብራ ማመንዘር ጀመረች። ከዛ በኋላ እግዚአብሔር ለጥቂት ለሰከንድ ለምትሆን ፊቴን ካንቺ ሰወርኩኝ። ስሰውር ግን ነገሩ ሁሉ ተገለባበጠብሽ። ግን መልሼ እንደገና በዘላለም ምሕረቴ ግን አልተውሽም ብሎ እግዚአብሔር ይናገራል። ይህ በሚሆንበት ጊዜ ምን ትሆኛለሽ? ዓይኔን ሳነሳ አንቺ አፈርሽ፣ ተዋረድሽ፣ ደነገጥሽ። በልጅነቷ ያገባችዋ ባል ሚስት እንደተጣለች፣ reject እንደተደረገች ልክ እንደዚያ ሆንሽ። ብዙ ነገር በሕይወትሽ ላይ አለፈብሽ። ምክንያቱም ለጥቂት ዓይኔን ሳነሳ ካንቺ። ሰቆቃወ ኤርምያስ ሂዳችሁ ስትመለከቱ አራት chapter ያለው ይመስለኛል። ሶስት አራት chapter ይመስለኛል። ሂዳችሁ በእውነት ቢያንስ በዓመት አንዴ ሁለቴ አንብቡት ያንን ክፍል። እንዴት እኔ ሁሌ እሱን ባነበብኩ ቁጥር ቆም ብዬ ሕይወቴን እንዳይ ያደርገኛል። ከእግዚአብሔር ጋር ያለኝን relationship እንድመረምረው ያደርገኛል። እና በዚያ ክፍል ላይ ስለ ኢየሩሳሌም ነው ማን ነው ኤርምያስ የሚያለቅሰው ወይም ደግሞ የደረሰባትን ነገር ነው የሚተርከው። እዛው ብዙን አልገባበትም። ግን ምን ይላል ኤርምያስ 1 ላይ? ሁለት ሶስት ሀሳቦች ላንሳ። ሕዝብ ሞልቶብሽ የነበርሽው ከተማ ብቻዋን እንዴት ተቀመጠች? እንዴት glorious የነበርሽ እንደዚህ ሆንሽ? ታላቅ የነበረች መበለት ሆናለች። ልዕልት የነበረች የሁሉ ተገዢ ሆናለች። ስለ እንጀራ ስትል የከበረ ነገሯን ሁሉ አሳልፋ ሰጥታለች። ያን ያህል ጉስቁልና ደርሶብሻል። ለቅጽበት ዓይኔን ካንቺ ላይ ስላነሳ። ወገኖቼ፣ የእግዚአብሔር ማየት እንዴት ለእኔና ለእናንተ ሕይወት ነው። የእግዚአብሔር ጉብኝት እንዴት ትልቅ ነገር ነው ለእኛ። በቀንም በሌሊትም ነፍሳችን ልትከታተለው የሚገባ ጉዳይ ነው። ግን ለጥቂት ስላነሳሁኝ ይሄ ሁሉ በሕይወትሽ ላይ ምን አደረገ? ተፈራረቀብሽ። የሕይወት ዋስትና፣ የሕይወት አለኝታ የእግዚአብሔር መገኘት ነው። የእግዚአብሔር አብሮነት ነው። ሌላ ነገር አይደለም። ሌላ ነገር መገጣጠም፣ መሰካካት አይደለም። እሱ ከዛ በኋላ የሚመጣ ነገር ነው። ሁሉ ተሳክቶ ሁሉ እግዚአብሔር ከሌለ ግን አጉል ነው። የእግዚአብሔር ሕልውና ግን የነገር ሁሉ ዋስትና መገጣጠም ነው። ለዚህ ነው ዓይኔ ለጥቂት ሳነሳ እንደዛ ሆንሽ፣ ግን ሁሌ ዓይኔ በአንቺ ላይ ያለ እንደ ተራ ነገር ቆጠርሽ። እግዚአብሔርን፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ባርኮት፣ የእግዚአብሔርን ጉብኝት በእውነት ከተራ ነገር ከመቁጠር እግዚአብሔር ይጠብቀን። ሁሌ ውድ እንድናረገው፣ ውድ እንድናረገው እግዚአብሔር ይርዳን። ለዚህ ነው በዘዳግም 11 ቁጥር 10፣ 12 ላይ እንደዚህ ይላል። ስለ እስራኤል ልጆች ሲናገር ከግብፅ ሲያወጣቸው አንድ መልእክት ነገራቸው። ይሄንም አስተውሉት። ምን ይላል መሰላችሁ? ትወርሳት ዘንድ የምትገባባት ምድር፣ ትወርሳት ዘንድ የምትገባባት ምድር እንደ ወጣህባት እንደ ግብፅ ምድር አይደለችም። ወጥተህ የምትገባበት እንደ ወጣህበት ቦታ አይደለም። ነገር ግን የምትገቡባት ምድር ኮረብታና ሸለቆ ያለባት አገር ናት። በሰማይ ዝናብ ውሃ ትረሰርሳለች። አምላክህ እግዚአብሔር የሚጎበኛት አገር ናት።
ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የአምላክህ የእግዚአብሔር ዓይኖች ሁል ጊዜ በእርሷ ላይ ናቸው። ማለት እኮ ይሄ እግዚአብሔር ስለ መልክዓ ምድር፣ ስለ ቦታ አይደለም የሚናገረው፣ ስለ ሕይወት ነው የሚናገረው። የወጣህባት ምድር አሁን እንደምትገባባት ምድር አይደለችም። ተራራ አላት፣ ኮረብታ አላት፣ ሸለቆ አላት። ሕይወት እንደሱ ነው። Up and down ነው። ግን በዚያ ሁሉ ግን አምላክ እግዚአብሔር ከዓመቱ መጀመሪያ እስከ መጨረሻ ድረስ በሰማይ ዝናብ ከላይ በሚመጣው ጠል በዛ ሕይወትህ ትረሰርሳለች። የአምላክህ እግዚአብሔር ዝውውርህን ሁሉ ያለማቋረጥ ምን ያደርጋል? ይመለከታሉ፣ ይማትራሉ። ይሄ ነው ኑሮ፣ ይሄ ነው ሕይወት፣ ይሄ ነው ከእግዚአብሔር ጋር መነካካት፣ መገናኘት ይሄ ነው። ዘዳግም 33 ላይ የለም እንዴ? የዘላለም አምላክ እግዚአብሔር እሱ ምን ነው? መኖሪያህ ነው። አንድ ቀን የምንተው አይደለም፣ ሁሌ መኖሪያችን ነው። ስለዚህ እግዚአብሔር በቀንና በሌሊት የሚጎበኝህ ምድር እሷ ናት ይላል። ወደ አዲስ ኪዳን ስንመጣ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ላይ እናንተ ይላል የእግዚአብሔር ምኖች ናችሁ? እርሻ ናችሁ። እናንተ የእግዚአብሔር እርሻ ናችሁ። እናንተ የማን ናችሁ? የእግዚአብሔር ሕንፃዎች ናችሁ። እግዚአብሔር ስለ መሬት አይደለም የሚያወራው። ስለ ምን ነው የሚያወራው? ስለ ሕይወት ነው የሚያወራው። ስለ ገዛ ሕዝቡ ነው፣ ንብረቱ ስላደረገው ነገር ነው እግዚአብሔር የሚያወራው። ስለዚህ እናንተ እርሻዎች ናችሁ፣ እናንተ የእግዚአብሔር ሕንፃዎች ናችሁ። እግዚአብሔር ጉብኝቱን ዓይኑን ለጥቂት ሰከንድ ሲያነሳ ሰማያት እንደ ናስ ይዘጋሉ። ምድር ምን ትሆናለች? እንደ መዳብ ናስ ትሆናለች፣ ማትቆፈር። ሰማይ ጠል ይዘጋል። የእግዚአብሔር መገኘት፣ የእግዚአብሔር አብሮነት ከኛ ጋር ይህን ሁሉ ምን ያደርገዋል? ይከፍተዋል። የእግዚአብሔር ጉብኝት ከዓመት መጀመሪያ እስከ ዓመት መጨረሻ በሰማይ ዝናብ ትረሰርሳለች። የምድሩ ዝናብ እኮ seasonal ነው አይደለም እንዴ? የእግዚአብሔር ዝናብ ግን all year round ነው። የእግዚአብሔር ጉብኝት ማለት ነው። ስለዚህ እግዚአብሔር ቅጽበት ሲያነሳ ሰማይና ምድር ይዘጋል። መዘጋት ብቻ አይደለም፣ ደግሞ ምን አለ መሰላችሁ? ጠላት ሁል ጊዜ የሚውጠውን እንደሚፈልግ በእናንተ ዙሪያ ይዞራል። Opportunist ነው ጠላት ሰይጣን። መቼ ነው የማገኘው? ደክሞ የማገኘው መቼ ነው? ዝሎ የማገኘው መቼ ነው? የምነግስበት መቼ ነው ብሎ ሁል ጊዜ ዙሪያችን ይዞራል። በመዝሙረ ዳዊት መዝሙር 71 ቁጥር 11 ላይ ዳዊት ይሄ ህይወቱ ያውቀዋል፣ እንዲህ አይነቱን ህይወት። ጠላቶቼ በላዬ ተነጋግረዋል፣ ነፍሴን የሚሿት በአንድነት ተማክረዋል፣ እንዲህም አሉ፣ እግዚአብሔር ትቶታል፣ የሚያድንም የለም። ተከታትላችሁ ያዙት፣ አምላኬ ሆይ እኔን ለመርዳት ፍጠን። አንድ moment ላይ ምን ሆኖበታል? ተዘግቶበታል ሰማይ። የእግዚአብሔር ዓይን ለቅጽበት ከሱ ብድግ ብሏል። ያን ጊዜ ጠላት ምን አለ? እግዚአብሔር ምን ብሎታል? ተመካከሩ አንድ ላይ። እነዚህ opportunist ኦች የሆኑ ሊያገኙ ሞከሩ፣ ተመካከሩ። እግዚአብሔር ትቶታል፣ ተከታትለን ምን በለው እናግኘው ብለዋል። አምላኬ ሆይ እኔን ለመርዳት ምን በል ፍጠን ቶሎ ብለህ ብሎ ዳዊት ወደ አምላኩ ወደ እግዚአብሔር ጮኸ። ታውቃላችሁ ጠላት 24/7 በህይወታችን ላይ እንደዛ ነው የሚያደርገው። ግን ይቺ moment ግን ለምንድን ናት? ለገዛ ህዝቡ ሁል ጊዜ ጥቂት ናት። ለጥቂት ጊዜ ነው የሚለው። ለጥቂት ጊዜ ፊቴን ለጥቂት ጊዜ ሰወርኩ፣ በታላቅ ምሕረት እሰበስብሻለሁ፣ በዘላለም ቸርነትም እምርሻለሁ። አንድ መዝሙር አለ። ብዙ ጊዜ እዚህ ሲዘመር I don't know፣ አንድ ሁለቴ ሰምቼዋለሁ መሰለኝ እና መዝሙር ብዙ ስለማለት ነው እና ምን I think ስጠይቅ እንዳለ መዝሙር ነው ስል ሰምቻለሁ እና ትክክል ካላልኩት ምንም አይደለም፣ ሀሳቡን ነው። ምንድን ነው? ህመሜ ከመድኃኒቴ ምን ይላል አይበልጥም። እውነት እኮ ነው። ጨለማዬ ከብርሃኔ ምን አይልም አይበልጥም። ውድቀቴ ከመነሳቴ ምን አይልም አይበልጥም። ማጣቴ ከማግኘቴ አይበልጥም። ቢበልጥ ኖሮ እኔና እናንተ even exist አናረግም ፈጽመን። ግን Even ይህም ቢሆንም እንኳን የእግዚአብሔር ጉብኝት ግን ከውድቀታችን የእግዚአብሔር ጉብኝት ግን ብዙ ነው። ለጥቂት ጊዜ ዓይኔን ካንቺ አነሳ። ጥቂት ነው የሚለው። በዘላለም ምሕረትና በዘላለም ቸርነት ግን ምን አደርጋለሁ? እጎበኝሻለሁ ይላል እግዚአብሔር። እና ይህን ሲያረጋግጥ ምን ይላል? ቁጥር 9 ላይ ይህ ለእኔ እንደ ኖህ ውሃ ነው። የኖህ ውሃ በምድር ላይ እንደማያልፍ እንደማልኩ እንዲሁ አንቺን እንዳልቆጣ እንዳልዘልፍሽ ምያለሁ። I promise you። እግዚአብሔር እኮ ተራሮች ያልፋሉ፣ ኮረብቶች ይወገዳሉ፣ ቸርነቴ ግን ከአንቺ ዘንድ ምን አይልም፣ አያልፍም። የሰላሜ ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር። እንዴት ደስ ያሰኛል! No matter what፣ ብትወድቂ እንኳን ምን ትሆኛለሽ? ትነሻለሽ። ዘዳግም ላይ እሱ አለም የዘላለም ክንዶቹ ከየት ናቸው ነው የሚለው፣ ካንተ ስር ነው የሚለው። ብትወድቅ እንኳን ሄደህ የት ላይ ነው የምትወድቀው? እስር ይጠብቅሃል። መውደቅ አይገባም። ግን ብትወድቅ እንኳን በማን ላይ ነው የምትወድቀው? በእሱ እጅ ላይ ነው የምትወድቀው። የሰላሜ ቃል ኪዳን አይመለስም። እንደገና በኖህ ዘመን እንደነበረው አላጠፋም ብዬ እንደማልኩኝ ለአንቺ ማልኩልሽ። እና እግዚአብሔር ይህንን ምልክት ምን አደረገ ይላል? በዳመናው ላይ ምን አስቀመጠ ይላል? ቀስት አደረገ ይላል። አይደለም እንዴ? በዳመናው ላይ ቀስት ሆነ፣ rainbow። ሕዝቅኤል ላይ ስለ rainbow ይናገራል። ዮሐንስ ራእይ ላይ ስለ rainbow ይናገራል። የእግዚአብሔር ክብርን አስመልክቶ ነው የሚናገረው። ቃል ኪዳን አስመልክቶ ነው የሚናገረው። ግን ተመልከቱ፣ ዛሬ በዓለም ላይ የሰላም ቃል ኪዳን ምልክት የሆነውን ቀስተ ዳመና rainbow የማን ምልክት እንደሆነ ታውቃላችሁ? የማን ምልክት ነው? የሰዶማውያን። ያንን ምልክት እንኳን የእነሱ ምልክት አድርገውታል። ታውቃላችሁ? እግዚአብሔር ግን ቃል ኪዳኑ የዘላለም ቃል ኪዳን ስለሆነ ማንም እንኳን ያን ያህል ቢጋፋኝ ቃሌን ጠባቂ ነኝና ማንም እኔ ምን አያረግም፣ provoke አያረገኝም። ማንም ቁጣዬን ምን አይለውም፣ አነሳሳውም። ምክንያቱም እግዚአብሔር በራሱ term ነው የሚሰራው። አይደለም እንዴ? እኔ አሁን ስትስቁልኝ ደስ ይለኛል። ደጋግማችሁ ደጋግማችሁ ነካ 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 ብታደርጉኝ ቁጣዬን ታመጡታላችሁ። እግዚአብሔር ግን nobody provoke him። የሰላሜ ቃል ኪዳን የሆነው rainbow እንኳ ምልክቴ ነው ብሎ ሲሉ ቃለሁ። ከዛ ውስጥ የሚታደጋቸው ብዙ ስላሉ ማለት ነው። እያችሁ ያንን ያህል እግዚአብሔር ለተናገረው ቃል እግዚአብሔር ምንድን ነው? ጠባቂ ነው። እግዚአብሔር የተባረከ። ግን እግዚአብሔር ይቅር ማለት ብቻ አይደለም። ቁጥር 11 ላይ ስንመለከት ደግሞ ይቅር ማለት አይደለም፣ ማደስ አይደለም፣ ምንድን መማር ብቻ አይደለም። እንደገና ያንቺ የሆነውን የጠፋውን ነገር ሁሉ እንደገና መልሼ ምን አደርጋለሁ? Restored አደርግሻለሁ፣ እሰራሻለሁ፣ እተክልሻለሁ። ቅድም እንደተዘመረው ሸክላ ሰሪ ሸክላውን እንደሚሰራ፣ እንደወደደ አድርጎ እንደሚሰራ እንደገና ምን አደርግሻለሁ? እሰራሻለሁ፣ አበጅሻለሁ። አየሽ፣ እንደዛ እግዚአብሔር ይላል። ምክንያቱም ኢየሩሳሌም ስትፈርስ ጠላት ያፈረሰው ሕንፃውን ብቻ አይደለም። ምንድን ነው? እነ ዘሩባቤል፣ እነ ዕዝራ፣ እነ ነህምያ ሲመለሱ ሀገሪቷ ምን ሆናለች? እብቅ ናት፣ አመድ ብቻ ነው፣ ምንም ነገር የለም። ድንጋዋም ይላል እንኳን ተቃጥሏል ይላል። አንዳንድ ጊዜ እሳት ተነስቶ ወይ አንድ ነገር ተነስቶ የሚቀር ነገር አለ። አንዳንድ ነገር salvage አንዳንድ ይቀራል፣ አንዳንድ ነገር የማይበላ። ለኢየሩሳሌም ግን የቀረላት ነገር የለም። ሁሉ ነገር አመድ ሆኗል። እግዚአብሔር ግን ድንጋዮችሽን የተበላሹትን እንኳን እንደገና ሸላልሜ ምን አደርጋለሁ? አበጃለሁ። ሕይወትሽን ጠላት እንዲያደርገውን እንደገና እስከሚደንቅሽ ድረስ እኔ እግዚአብሔር restored አደርገዋለሁ። ሃሌሉያ! እንዲህ አይነት ጌታ ነው ያለ። ሁሌ ጠላት፣ ይህንን ጥቅስ ትናንት ማታ ነው ሳስበው የነበረው። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ምን ይላል? ሌባው ይላል ሊሰርቅ፣ ቀጥሎ ምን ይላል? ሊያርድ፣ ቀጥሎ ምን? ሊያጠፋ እንጂ፣ ቀጥሎ ያለው ቃል ምን መሰላችሁ? ስለ ሌላ ነገር አይመጣም። ሰይጣን ከዚህ ባነሰ ሁኔታ ወደኛ ይመጣል። እንደው መጥቶ እንደው ትንሽ ነካ ነካ አድርጎ ለመሄድ አይመጣም፣ አይመጣም። ትንሽ ነገር አቁስሎ ለመሄድ አይመጣም። ሰይጣን ሁል ጊዜ የሚመጣው ለምንድን ነው? ለመስረቅ፣ ለማረድ፣ ለማጥፋት፣ destroy ለማድረግ፣ ምንም አይነት መታሰቢያ እስከማይኖረው ድረስ ለማጥፋት። ኢየሩሳሌም ልክ እንዲህ ነው የሆነችው። እግዚአብሔር እኮ ይላል ኢዮብ ላይ፣ ለትዕቢተኛው ማዕበል አለ ገደብ ይሁን አለ። ከለከልኩት፣ አትለፍ ከዚህ በላይ አትንካው ብዬ አልኩት ይላል። አይደለም እንዴ? በኢዮብ ላይ እግዚአብሔር የፈቀደውን አጥሩን ሲያነሳ ብቻ ነው የሚሄደው እንጂ ለሰከንድ እንኳን እግዚአብሔር እኮ ተውኩሽ እንኳን ቢል ገደብ አለው። እግዚአብሔር እያየ ነው። እግዚአብሔር ግን ሰይጣን ሊያርድ፣ ሊሰርቅ፣ ሊያርድ፣ ሊያጠፋ፣ destroy ሊያደርግ መጣ። መታሰቢያ እስከማይኖረው ድረስ wipe out ለማድረግ መጣ። እግዚአብሔር ግን እንደገና ምን አደርግሻለሁ? እሰራሻለሁ። ቁጥር 11፣ ቁጥር 12፣ ቁጥር 13 እዚህ ላይ ላንብበው፣ እንዲህ ይላል። አንቺ የተቸገርሽ፣ በአውሎ ንፋስ የተናወጥሽ፣ ያልተጽናናሽ፣ እነሆ ድንጋዮችሽን ሸላልሜ እገነባለሁ። ሸላልሜ የሚለው destroyed ሆኗል። እንደገና ምን አደርጋለሁ? እንደገና restore አደርግሻለሁ። የተበላሸውን ነገር እንደገና አድሰዋለሁ። በሰንፔር እመሰርትሻለሁ። ሰንፔር የከበረ ድንጋይ ነው። በቀላሉ የማይጠፋ ነው። Expensive የሆነ ነው። የግንብሽን ጉልላት በቀይ ዕንቁ፣ በሮችሽንም በሚያብረቀርቁ ዕንቁ፣ ዳርቻዎችሽን ሁሉ በከበሩ ድንጋይ እሰራለሁ። ተመልከቱ። በእነዚህ ምንድን ናቸው? እነዚህ ዕቃዎች በሙሉ ስትመለከቱ ሰንፔር፣ ራእይ ሄዳችሁ አንብቡ። የከተማይቱ በር 12ቱ ይልና ስለ ዕንቁ ይናገራል፣ ስለ መሰረቷ ይናገራል። ቶፓዝ፣ ሰርዲዮስ ምናምን pronounce ለማድረግ የሚያስቸግር እግዚአብሔር የሚያውቃቸው precious የሆኑ ድንጋዮች ሁሉ አሉ። ከነዛ አንዱ ምንድን ነው? ይሄ ምንድን ነው? ሰንፔር ነው ይላል። ጠንካራ፣ በዛ እንደገና ሰራሻለሁ፣ እንደማትፈርሽ አድርጌ፣ ጠላት መጥቶ እንደገና destroy እንደማያደርግሽ አድርጌ እተክልሻለሁ፣ አጸናሻለሁ። ኢየሩሳሌም ሆይ፣ ወይም ደግሞ ሕዝቡን፣ የራሱን ሕዝብ እንደዚህ አድርጌ እሰራለሁ። እነዚህ የጠቀስኳቸው ዕቃዎች ሰንፔር፣ ቀይ ዕንቁ፣ የሚያብረቀርቅ ዕንቁ፣ የከበረ ድንጋይ፣ በእነሱ ሰራሻለሁ ማለት እግዚአብሔር ምሳሌያዊ ንግግር ነው። ምሳሌያዊ ንግግር ነው። ግን ምን ማለት እንደሆነ ኢዮብ ይህን ይተረጉምልናል። በሰንፔር እሰራሻለሁ ሲል በእነዚህ በዕንቁ በሆኑ ነገሮች እለጣጥፍሻለሁ ወይንም በዛ ሰራሻለሁ። ምክንያቱም በእነዚህ ስለ ጥንካሬያቸው፣ ስለ durability ያቸው፣ ስለ መጽናታቸው ለመናገር እንጂ እግዚአብሔር የሚሰራበት ሰውን ከዚህ ባለፈ material ነው የሚሰራው። ከዚህ ባለፈ በከበረ ነገር ነው እግዚአብሔር የሚሰራው። ግን እነዚህን የሚጠቅስበት ምክንያት ተመልሰሽ እንደገና የምትፈርሽ አይደለሽም፣ የጸናሽ ነሽ ብሎ ያንን express ለማድረግ ነው። እግዚአብሔር በእነዚህ ብቻ ቢያስጌጠንና ቢያስውበን ምን እንደምንመስል ታውቃላችሁ? ሞል ሄዳችሁ ታውቃላችሁ? ሞል እንሄዳለን። እነዚህ dummy ዎች አሉ። Dummy ነው የሚባሉት አለ። Dummy ነው አለ። እነዚህ ሞዴሎች ልብስ ለብሰው ማለት የማይንቀሳቀሱ ምንድን ነው የሚባሉት? Mannequin። Okay, good። እንግዲህ ሞል እንደማለት ታያላችሁ። እነዚህ ማለት ዝም ብለው ደረቅ የሆኑ ማለት ነው። ልብስ suit አልብሰዋቸው፣ ክራባት አድርገዋቸው ምናምን በጣም they look good፣ ግን ምን የላቸውም? They're dead፣ ህይወት የሌላቸው ናቸው፣ ግን አምረዋል። እግዚአብሔር በሰንፔር፣ በከበረ ድንጋይ፣ በቶፓዝ፣ በአልማዝ እንዲህ አድርጌ ገነባሻለሁ አይደለም የሚለው። እንደዛ ቢሆን ዝም ብሎሽ ነው። ግን ከዛ በከበረ ነገር ግን ያ የሚናገረው ምኖ durability፣ ጥንካሬውን ለመናገር ነው። ታዲያ በምንድን ነው እግዚአብሔር የሚገነባን? ይሄንን በደንብ ስሙኝ። በምንድን ነው የሚገነባን? ኢዮብ 28፣ ኢዮብ 28 ውስጥ ምን ይላል? የህይወታችን መገንቢያ የሆነው material ሰንፔር፣ ቀይ ይሄ እንቁ፣ የከበረ ድንጋይ ሳይሆን material ኡ ምንድን ታውቃላችሁ? ጥበብ ነው፣ ማስተዋል ነው፣ እውቀት ነው። በእነዚህ በሶስቱ ነው የሚገነባን። እግዚአብሔር የሚገነባን በጥበብ፣ በእውቀት፣ በማስተዋል። እነዚህ ሶስቱ ደግሞ የእግዚአብሔር ባህሪዎች ናቸው። በእነዚህ ገነባሻለሁ ነው የሚለው። ኢዮብ ላይ ሄጄ እኔ ላንብብላችሁ። በጣም ደስ የሚል ክፍል አለ። ኢዮብ ቁጥር ምዕራፍ 28 ከ7 እስከ 28 ነው። ረዥም ነው፣ ግን እኔ አንድ ሶስት አምስት ነጥቦችን ዝም ብዬ ከዚሁ አነብላችኋለሁ። ኢዮብ ስለዚህ ምን ይላል መሰላችሁ? ነገር ግን ጥበብ የምትገኘው ወዴት ነው? የማስተዋል ስፍራስ ወዴት ነው? የት ነው የምትገኘው ጥበብ? ማስተዋል የት ነው አድራሻዋ? ቁጥር 7 ላይ ይሄድና ምን ይላል? መንገዷን ጭልፊት አያውቀውም ይላል። ጭልፊት ማለት እነዚህ birds ታውቃላችሁ፣ ወፎች seasonal ናቸው። ወፎች ትናንት ማታ እርግጠኛ ለመሆን አይ ነበር አንድ material እና ምን ይላል? ከ7,000 እስከ 8,000 ማይል season ጠብቀው አገር continent አቋርጠው ይሄዳሉ። Migrate ያደርጋሉ። አይገርማችሁም? 7,000፣ 8,000 ማይል ምንም land ሳያደርጉ፣ ልክ እንደ አውሮፕላን ማለት እኮ ነው። Migrate አድርገው ተነስተው ወደ አገር ይሄዳሉ። Continent ያቋርጣሉ። GPS የላቸው፣ ግን ሳይስቱ በየትኛው season የት ቦታ እንደሚገኙ ያውቃሉ እነሱ። ጭልፊት አለ መንገዷን አያውቅም። ምን ይሄንም ቢያውቅ እንኳን ጥበብና እውቀትን ማስተዋልን የት እንዳለች ግን አያውቃትም። ሩቅ ናት ነው። የአሞራ ዓይን አላየውም። ምን ማለት ነው? ንስር ከ2 ከ3 ማይል በርቀት ነው ማየት የሚችለው። ጥቃቅኗን ነገር ከላይ ሆኖ ይመለከታል ንስር። ዓይኑ is so magnificent። የንስር ዓይን። በዚያ ውስጥ ጥበብና እውቀት ማስተዋል የለችም። የትዕቢተኛ ልጆች አልረገጧትም፣ አልደረሱባትም ማለት ነው። የተመራመሩ፣ የተፈላሰፉ፣ አዋቂ ነን ብለው የሚሉ ሰዎች እውነተኛ ጥበብን፣ ማስተዋልን፣ እውቀትን አልደረሱባትም ማለት እግዚአብሔር። ደቦል አንበሳ አላለፈባትም። Pride ያለው ብርቱ ጽኑ የሆነ እሱም አልደረሰባትም። ስለዚህ ቁጥር 13 ላይ ሰው መንገዷን አያውቅም፣ በሕያዋን ምድርም አትገኝ። ጥበብ፣ እውቀት፣ ማስተዋል በሕያዋን ምድር አትገኝም። ቀላይም deep የሆነው በእኔ ውስጥ የለችም ይላል። ባህርም በእኔ ዘንድ የለችም። በብርም በወርቅም አትገዛም፣ በኦፌር ወርቅም በከበረ መርገድም ሰንፔርም አትገመትም። Priceless ናት። ዋጋዋ ምንም ተመን የላትም። ጥበብ፣ እውቀት እና ማስተዋል ተመን አይወጣላትም። ገንዘብም የለም፣ እሷን የሚገዛ የለም። የኢትዮጵያ ቶፓዝ አይተካከላትም፣ ከጥሩ ወርቅም አይገመትም። ቁጥር 20 ላይ እንግዲህ ጥበብ ከወዴት ትመጣለች? የማስተዋል ስፍራው መገኛዋ ወዴት ነው? በሕያዋን ሁሉ ዓይን ተሰውራለች፣ ከሰማይ ወፎችም ተሸሽጋለች። Nowhere አትገኝም ማለት ነው። ታዲያ የት ነው የምትገኘው ጥበብ? ቁጥር 23 ላይ ይላል፣ እግዚአብሔር መንገዷን ያስተውላል፣ እርሱም ስፍራዋን ያውቃል። ማን ነው የሚያውቀው? እግዚአብሔር ብቻ ነው የሚያውቃት የት እንዳለች። በዚያች እግዚአብሔር ምን ያደርጋል? ከቶፓዝ፣ ከሰምፔር፣ ከተለያየ እንቁ ከሆነው material ይልቅ እግዚአብሔር ሰውን ምድርን ሊጎበኝ ሲመጣ በጥበብ፣ በማስተዋል፣ በእውቀት አንጽሻለሁ፣ ሰራሻለሁ፣ አበጅሻለሁ። በእውቀት የተሰራ ህይወት፣ በማስተዋል የተመራ ህይወት፣ በጥበብ የተሞላ ህይወት እንዴት ምንም አይነት challenge በህይወቱ ቢያልፍ አቋርጦ ይሄዳል። እግዚአብሔር ስም የተባረከ ይሁን። ማንም አይተካከላትም። እንደ ቶፓዝ፣ እንደ አልማዝ፣ እንደ ሰምፔር ምን ያለች ናት? የጠነከረች ናት። እግዚአብሔር ያንን ነው የሚለው። ስለዚህ ኢሳይያስ 11 ላይ ይህን ያልኩትን ሁሉ summarize አድርጌ በዚህ ቃል ላንብበው። እንዲህ ይላል መሰላችሁ። አንቺ የተቸገርሽ፣ በአውሎ ነፋስ የተናወጥሽ፣ ያልተጽናናሽ፣ እነሆ መሰረቶችሽን ግንቦችሽን፣ ጉልላትሽን፣ በሮችሽን፣ ዳርቻዎችሽን ሁሉ በጥበብ፣ በማስተዋል፣ በእውቀት በሆነው እኔ እግዚአብሔርን በመፍራት አንጽሻለሁ። እኔን እግዚአብሔርን። የጥበብ መጀመሪያ ማን ነው? በቃ ጥበብ ከኃጢአት መራቅ ምንድን ነው ይላል? ቅዱስን ማወቅ ማስተዋል ነው ይላል። በዚህ ምን አደርጋለሁ? እመሰርትሻለሁ። ምንም አይነት ወጀብና ማዕበል ቢያልፍ አንቺ ግን overcome አድርገሽ ትሄጃለሽ። በዚህ መሰረትሻለሁ። መሰረትሽ፣ foundation ሽ በሐዋርያትና በነቢያት መሰረት ላይ ነሽ። ግንብሽ ማለት security ሽ፣ መታመኛሽ፣ መከላከያሽ ጥበብና ማስተዋል ነው። ጉልላቶችሽ መታወቂያሽ፣ identity card ሽ፣ ሰዎች ሲያዩሽ define የሚያደርጉሽ የእግዚአብሔር ጥበብ፣ የእግዚአብሔር ማስተዋል፣ የእግዚአብሔር እውቀት ያለው ሰው ብለው ይሉሻል። በሮችሽ፣ መግባት መውጣትሽ በዚያ የተሸለሙ ናቸው። ዳርቻዎችሽ፣ ዳር ድንበርሽ ሁሉ በዚያ secured የሆነ ነው። ከዚህ የተነሳ ማንም አንቺን እንደገና እንደገና ruin ሊያደርግ፣ ሊያጠፋሽ፣ ሊደመስስሽ ከቶ አይችልም። ግን በዚህ ነው የምሰራሽ። ወገኖቼ፣ ለመሰራት ለመበጀት ፈቃደኞች ነው። እግዚአብሔር እንደዛ ነው የሚሰራ። ከዚህ የተነሳ ምን ይላል መሰላችሁ? ቁጥር 13፣ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናል። የልጆችሽ ሰላም ብዙ ይሆናል። በጽድቅ ትታነጫለሽ፣ ከግፍ ራቂ፣ አትፍሪ፣ ድንጋጤም ወደ አንቺ አይቀርብም። በጽድቅ ትታነጫለሽ፣ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናል። እግዚአብሔር ሰውን ሊባርክ ሲፈልግ፣ አገርን ሊባርክ ሲፈልግ፣ ወገኖቼ ልንገራችሁ፣ ብር አይሰጥም፣ ወርቅ አይሰጥም፣ አልማዝ አይሰጥም። እውነቴን ነው የምላችሁ፣ አይሰጥም። እግዚአብሔር ሰውን ሊባርክ ሲፈልግ፣ አገርን ሊባርክ ሲፈልግ፣ እግዚአብሔርን በማወቅ፣ በጥበብ፣ በእውቀት፣ በማስተዋል እግዚአብሔር ያልፋል። ያ ሲሆን ነው። ምክንያቱም እነዚህ ነገሮች ሁሉ አሉ እኮ፣ የሉም አይደለም። ታውቃላችሁ፣ አመናችሁም አላመናችሁም እያንዳንዱ አገር፣ እኔ እዛ ያፕ ድሮ አንድ ጸሎት team ነበር፣ እጸልይ ነበር አብሬያቸው። ናይጄሪያኖች እዚህ አንዴ መጥተዋል። ስለ አፍሪካ እንጸልይ ነበርና እያንዳንዱ continent፣ እያንዳንዱ አገር እግዚአብሔር በምን እንደባረከው ታውቃላችሁ? እያንዳንዱ ዓለም እግዚአብሔር በልዩ በሆነ በተፈጥሮ ስጦታ ባርኮታል። አንዱ በወርቅ፣ አንዱ በ copper፣ አንዱ በእንጨት፣ አንዱ በውሃ፣ አንዱ በቡና፣ አንዱ ምን ልበላችሁ እንግዲህ ስንቱ ይዘረዘራል ማለት ዘርዝሬውም አልችልም። ስውር በሆነ በመሬት ውስጥ በተቀበረ ማዕድ እግዚአብሔር ዓለምን ሁሉ ባርኳል። ብሩ አለ፣ ወርቁ አለ፣ ገንዘቡ አለ፣ ሁሉ አለ። እግዚአብሔር የሰጠውን መልሶ አይሰጥም። ሰጥቷል እኮ፣ እግዚአብሔር ሰጥቷል። ስለዚህ ሊባርከን ሲፈልግ እግዚአብሔር የሚያደርገው ማዕድ ሳይሆን በሰንፔር እሰራሻለሁ፣ አበጅሻለሁ ብሎ ሲል እንደገና እግዚአብሔርን መፍራት፣ ጽድቅን ከእኔ ትማሪያለሽ፣ እኔ እቀርጽሻለሁ፣ እኔ አበጅሻለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ። ልጆችሽ የእግዚአብሔር ከተማሩ ከሆኑ ደግሞ ሁሉ ነገር በእጅሽ አለ። ያለሽ በረከት ለባርኮት ይሆናል፣ ለመጣላት አይሆንም። ታውቃላችሁ፣ በዓለም ላይ ትልልቅ ማዕድን ያላቸው አገሮች ውስጥ ትልልቅ corruption ያለበት ሀገር እንደሆነ፣ ገንዘብ corruption ያመጣል። በማ ካልተያዘ? በእግዚአብሔር እውቀትና ጥበብ ካልተያዘ። በዓለም ላይ ብዙ አገሮች አሉ። አሁን ሌላ ነገር ውስጥ እንዳልገባ እንጂ አሁን ራሻ oil በጣም አላቸው፣ ዓለም ያወጣሉ። ግን እንደሱ rich ሀገር የለም። ግን ሀብቱ የተያዘው በማን ነው? ጠቅላላ በህዝቡ distribute ነው። Very few people። የትም ሀገር፣ የትም ሀገር፣ የትም ሀገር ሀብት የተያዘው በማን ነው? በጥቂቶች። እግዚአብሔር injustice ሆኖ አይደለም፣ ለሁሉ ነው የሰጠው። ግን ለምን የለም? ከእግዚአብሔር የተማረ ህዝብ የለም። ከእግዚአብሔር ስለተማረ ግፈኛ ነው፣ አመፀኛ ነው፣ ለራሱ ነው የሚያስበው።
ስለዚህ እግዚአብሔር ሊባርክ ሲፈልግ መጀመሪያ በሕዝቡ ላይ የሚያመጣው እግዚአብሔርን የማወቅ መንፈስ ነው። እግዚአብሔርን የመፍራት መንፈስ ነው። የጥበብን፣ የማስተዋልን፣ የእውቀትን መንፈስ በሕዝቡ ላይ እግዚአብሔር ማፍሰስ ይጀምራል። ያኔ የተሰጠን ነገር ሁሉ ለመጥፊያችን ሳይሆን ለበረከታችን ይሆናል። አይደለም እንዴ? አሁን እንደው በእውነት ነው የምላችሁ፣ መቼም ሁላችን ኢትዮጵያዎች ነን፣ ከኢትዮጵያ የመጣን ነን። እኔ ባለፈው ኢትዮጵያ ሄድኩ ጊዜ እግዚአብሔር እድል ገጥሞኝ ሚዛን ቴፒ የሚባል ቦታ ሄጃለሁ እና ከኔ የተሻለ ደግሞ ብዙ አይታችሁ ይሆናል። እና ያንን ቦታ አይቼ በእውነት እግዚአብሔርን እንዴት አድርጌ እንደባረኩ ልነግራችሁ አልችልም። እና አንድ Sunday እንደውም እዛ ስብከት ነበረኝ። እዛ ላሉት ለእነሱ እንዴት የተባረካችሁ ናችሁ ብዬ ገርሞኝ ከአንጀቴ ነው ተናገርኩ። መሬቱ ኬክ ማለት ትችላላችሁ። መሬቱ ይሄ ምንድን ነው? ይሄ አቮካዶ፣ ሙዙ፣ ፍራፍሬው፣ ቡናው እንደ ጫካ ነው። ጫካ ጫካ ብዙ 4-5 ሰዓት ነው drive ያደረግነው ጫካ። እና ምን አልኩኝ፣ አሁን እንደው እነዚህ ነጮች መጥተው ቢያዩ ኢትዮጵያ ተርባለች ብሎ ቢሉን ብንል አይስቁብንም አልኩኝ። ይሄ ብቻ ለእኛ ምናችን ነው? እንደው ጠቅላላ ኢትዮጵያን አይመግብም? ምንም question የለኝም። ግን እግዚአብሔርማ ሰጥቶናል። የተነሳ ነው ግን ምንድን ነው? ጥበብ የለንም፣ እውቀት የለንም፣ ማስተዋል፣ እግዚአብሔርን መፍራት የለንም። ስለዚህ ምን እናደርጋለን? በረከታችን ለመገዳደያ ሆኑብን። በረከታችን ይሄ የኔ ነው፣ ያ ያንተ ነው፣ ያ ያንቺ ነው። ስለዚህ ያ corruption, corruption, it's everywhere corruption። እግዚአብሔር በባርኮት አይባርክም። የሚባርከው ሰው ሊባርክ ሲፈልግ በጥበብ ነው፣ በእውቀት ነው፣ በማስተዋል ነው። ኢየሩሳሌም ሆይ እንደገና በዚህ እውቀት ሰራሻለሁ። ከተሰራሽ በኋላ ግን እንደገና አንቺን የሚያፈርስሽ ማንም የለም። ልጆችሽም ከእግዚአብሔር የተማሩ ይሆናል። አሜን። እኛም ከእግዚአብሔር እንማር፣ ልጆቻችንም ከእግዚአብሔር ይማሩ። አሜን። አያችሁ፣ ትምህርት ሰውን የሚያሻሽል ቢሆን ኖሮ ጥሩ ነበር፣ ግን ትምህርት አያሻሽልም። ትምህርት ጮሌ ነው የሚያደርገው፣ smart ነው የሚያደርገው። ትምህርት በላጭ ነው የሚያደርገው። ሀገርን የሚያምሱት ተማርን የሚሉ አይደሉም ነው። ትምህርት መንቀፊያ እንዳይመስላችሁ። ትምህርት ጥሩ ነው። ትምህርት ባትሪ ይዞ የሰው ቤት ሄዶ የሚሰረስር ሌባ፣ ይሄ ገጠር ማቅ ሌባ፣ ተራ ሌባ፣ ቆፍሮ ሰዎች አሉ የሉም ብሎ ቆፍሮ እንደሚሰርቅ ሌባ፣ እሱም ብታስተምሩት ምን ይሆናል? ብታስተምሩት፣ በደንብ ብታስተምሩት፣ ኮት አልደረብኩም፣ three piece suit ለብሶ BMW እየነዳ 9ኛ፣ 15ኛ፣ 20 floor ያለው office ውስጥ ተቀምጦ አንቱ እየተባለ በብዙ secretary ታጅቦ በአገር ከብሮ ኮምፒውተር ላይ ቁጭ ብሎ የሌላ አገር information ይሰርቃል። ትምህርት የሚያደርገው ምንድን ነው? ሰውን ኤክሲር ነው የሚያደርገው። ተራውን ሌባ super ሌባ ነው የሚያደርገው። ትምህርት የሚያደርገው እሱ ነው። እግዚአብሔር ሲያስተምር ግን ትሁት ነው የሚያደርገው። እግዚአብሔር ሲያስተምር ግን ጽድቅን ነው የሚናገረው። እግዚአብሔር ሲያስተምር ግን በጽድቅ ትታነጫለሽ፣ ከግፍ ራቂ። እግዚአብሔር ሲያስተምር ግን የእግዚአብሔርን ሐሳብ አምጥቶ ለሌሎች በረከት ያደርጋል። ለዚህ ነው እግዚአብሔር ልጆችሽ ከማን ይማሩ? ከእግዚአብሔር ይማሩ። ስለዚህ የልጆችሽ ሰላም ምን ይሆናል? ይበዛል፣ ይበዛል። ዛሬ እኮ የተማረ ሰው ስለጠፋ አይደለም፣ ግን የተማረው ሁሉ የራሱን ነገር ፈላጊ ነው። የራሱን እንጀራ የሚያመጣ ነው። እግዚአብሔር የተማረ ግን እግዚአብሔርን ሐሳብ የሚያስተናግድ። ስለዚህ ልጆችሽ ከእግዚአብሔር የተማሩ በጽድቅ ሰራሻለሁ። ኢየሩሳሌም እንደዛ አድርጌ ነው እንደገና እግዚአብሔር ምድራችንን በዚህ ይጎብኛት። አዎ፣ ምድራችን ሌላ ነገር ያጣች እንዳይመስላችሁ፣ እንዳይመስላችሁ ወገኖቼ፣ ምንም ያጣችው ነገር የለም ምድራችን ምንም። ግን ምድራችን እግዚአብሔርን የመፍራት፣ ጥበብን፣ ማስተዋልን፣ እውቀትን የሞላቸው፣ ፈሪሃ እግዚአብሔር ያላቸው፣ በዚያ መንፈስ፣ ያ መንፈስ በምድራችን ላይ breathe ሲያደርግ ነገራችን መቀየር ይጀምራል። ሌላውን ሁሉ እያወጣን ምን ሆነ መጣያና መዋጊያ መቃቀሪያ ሳይሆን መከፋፈያ ለበረከት እግዚአብሔር ያደርገናል። ሚስጥሩ እዛ ላይ ነው ያለው። ስለዚህ ኢየሩሳሌምን መልሼ እንደገና ምን አደርጋለሁ? እሰራሻለሁ። መጨረሻ ቁጥር 15 እና 16 ላይ ይህም ሆኖ ከሆነ በኋላ ግን ሁል ጊዜ ጠላት አንቺን ይመለከታል፣ ይሰበሰባሉ፣ እነሆ ይሰበሰባሉ፣ ነገር ግን ከእኔ ዘንድ አይሆንም። በአንቺ ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ። ይሞክሩሻል፣ ግን አይሳካላቸው። ለምን? ቅጥርሽ በምንድን ነው? እግዚአብሔርን በማወቅ ተቀጥሯል። በሮችሽ እግዚአብሔርን በማወቅ፣ በእግዚአብሔር ፍርሃት፣ በእውቀትና ማስተዋል ተሸፍኗል። መታወቂያሽ፣ ጉልላትሽ እግዚአብሔር ሆኗል። ስለዚህ ይሞክሩሻል፣ ግን አይሳካላቸው። በአንቺ ላይ የተሰራው መሳሪያ ሁሉ አንቺ ጋር ሲመጣ ምን ይሆናል? ይከሽፋል፣ ይከሽፋል። እንዲህ አድርጌ ነው የምሰራሽ ስሰራሽ። እንደገና ለሰይጣን፣ ለጠላት፣ ለጨለማ ምክንያት አትሆኝም። የእሱ መሳሪያ አትሆኝም። አንድ ቀን እንዳፈረሰሽ መልሶ እንደገና አያፈርስሽም። ስለዚህ እግዚአብሔር ታውቃላችሁ፣ ወደድንም ጠላንም He is in the business of እንደገና መስራት ላይ ነው ያለው። ላይገባን ይችላል፣ ግን እግዚአብሔር እየሰራ፣ እግዚአብሔር ከስራም አቁሞም አያውቅም። ልባችን ግን በእግዚአብሔር ላይ ይጽና። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። ኢሳይያስ 33 ላይ የመጨረሻው ጥቅሴ ነው። ምን ይላል መሰላችሁ? እግዚአብሔር የስኬትና የክንዋኔ ቁልፍ ለሰው በእጁ ሲሰጥ ምን እንደሆነ ታውቃላችሁ? ኢሳይያስ 33 ቁጥር 6 ላይ ነው። የዘመንህ ጸጥታ፣ የመድኃኒትህ ብዛት ጥበብና እውቀት ይሆናል። እግዚአብሔርን መፍራት መዝገቡ ነው። ይሄንን ቁልፍ እሰጥሃለሁ። ይሄንን ቁልፍ ለአገር እሰጥሃለሁ። ያ አገር የፈለገው አይነት ነገር ቢኖር እያሸነፈ ይሄዳል። ለምን? የዘመን ጸጥታ፣ የመድኃኒት ብዛት ጥበብና እውቀት ይሆናል። እግዚአብሔርን መፍራት መዝገቡ ይሆናል። እግዚአብሔርን መፍራት የጥበብ ሁሉ ምንድን ነው? መጀመሪያ ነው። ስለዚህ እሰራሻለሁ ብሎ ሲል ቶጳዝ ምናምን ምናምን የሚለው ነገር ሲተረጎም በጥበብ፣ በእውቀት፣ በማስተዋል እንደገና ቀልሻለሁ። ትዳራችን በጥበብ፣ በእውቀት፣ በማስተዋል ቢሞላ እንዴት ያማረ ነው። ልጆቻችን በዚህ ቢሞሉ እንዴት ያማረ ነው። ስራችን አካባቢ በዚህ ቢሞላ እንዴት ያማረ ነው። ምድራችን በዚህ principle ቢሞላ እንዴት ያማረ ነው። እንዴት ያማረ ነው። ሌላው ሁሉ ይገዛል። ሁሉ ሀብት እዚህ አለ፣ መሬት ውስጥ አለ፣ እግዚአብሔር ሰጥቶናል። በዛ principle ካልሄድን ግን ያ ለመጥፊያችን ይሆናል። እግዚአብሔር ግን ደግሜ እንደገና እግዚአብሔር ስም የተባረከ ይሁን። I believe እግዚአብሔር ምድራችን እየሰራ ነው። I believe እኛ የራሳችን እያንዳንዳችን እግዚአብሔር እየሰራ ነው። ስለዚህ ልባችን ሳይዝል ከሰሪው ከእግዚአብሔር ጋር ተስማምተን ዛሬ እንደተዘመረው ሸክላ ሰሪ ሸክላውን እንደወደደ እንደሚሰራ እነሆ በአንተ ፊት ነን ብለን ራሳችንን ብንሰጠው እግዚአብሔር ያልጠበቅነው ስፍራና ቦታ እግዚአብሔር ያደርሰናል። ምክንያቱም ሰሪው ከእግዚአብሔር እንጂ ከኛ አይደለም። የአምላካችን ስም ለዘላለም የተባረከ ይሁን። እግዚአብሔር ይባርካችሁ። ተነስተን አንድ 2 ደቂቃ። ዛሬ I think የሆነ surprise የሆነ celebration አለ መሰለኝ downstairs እና ያው ስለማንሄድ ትንሽ ሸክላ ሰሪ ሸክላውን የሚለውን መዝሙር በጸሎት መንፈስ ውስጥ ሆነን እሱን አንዴ ወንድማችን እዛ ያገለግለንና በአጭር ጸሎት ጸልየን እንጨርሳለን። ስለዚህ ልባችሁን እስከ እግዚአብሔር ጋር አድርጉ። ያልተሰራው ነገራችንን ስራ በሉት። ቤታችንን ስራ በሉት። ልጆቻችንን ስራ በሉት። እግዚአብሔር ልጆቻችንን ይስራ። ልጆች ከእግዚአብሔር የተማሩ ይሆናሉ ይላል። ይስራ። ምድራችንን እግዚአብሔር ይስራ። ብዙ ያልተሰራ ነገር አለ። እግዚአብሔር ይስራ። ገንዘብ ቢመጣ ገንዘብ አይደለም solution ኣችን፣ እግዚአብሔር ነው። እግዚአብሔር ነው። በጸሎት መንፈስ ውስጥ እንሁንና እጃችን አንስተን በእግዚአብሔር ፊት ይህን አብረን ከእሱ ጋር እንዘምረው ይህን መዝሙር።
ምቆምበት ፊት ድፍረት የለኝ፣ እድፋሙን ልብሴን ካልቀየርክልኝ፣ የጠላቴን ክስ አፈራርሰኸው፣ በልጅ ደም አጥበህ ካላነጻኸው፣ ሸክላ ሰሪ ሸክላ በእጁ እንዳለ እንደወደደ እንደሚሰራው፣ እኔም በፊትህ እንዲሁ ነኝ። እንደ ወደድህ አድርገኝ፣ እንደ ወደድህ አድርገኝ። መልስልኝ የድሮውን ፍቅሬን፣ በየዕለቱ አንተን አንተን ማለቴን፣ በዓይኔ ፊት ተስሎ ሚታየኝ ከመስቀል በቀር ሌላ አይኑረኝ። ሸክላ ሰሪ ሸክላ በእጁ እንዳለ እንደወደደ እንደሚሰራው፣ እኔም በፊትህ እንዲሁ ነኝ። እንደ ወደድህ አድርገኝ፣ እንደ ወደድህ አድርገኝ። ፍሬ ቢስ ሆኜ እንዳላሳዝን ሕይወቴን ቀይረው በመንፈስ፣ በምትሰራበት ቀን ገንዘብ ሆኜ ልለፍ በምትሰጠኝ ሕይወት ዘመኔ። ሸክላ ሰሪ ሸክላ በእጁ እንዳለ እንደወደደ እንደሚሰራ፣ እኔም በፊትህ እንዲሁ ነኝ። እንደ ወደድህ አድርገኝ፣ እንደ ወደድህ አድርገኝ። ለውጥልኝ የድንጋዩን ልቤን፣ ለፈቃድ ማይገዛ ጠማማ ሐሳቤን፣ በሚሰራው የቃልህ መዶሻ አፍርሰ ወደ ሐሳብ ፈቃድ መልሰ። ሸክላ ሰሪ ሸክላ በእጁ እንዳለ እንደወደደ እንደሚሰራ፣ እኔም በፊትህ እንዲሁ ነኝ። እንደ ወደድህ አድርገኝ፣ ሸክላ ሰሪ ሸክላ በእጁ እንዳለ እንደወደደ እንደሚሰራ እኔም በፊትህ እንዲሁ ነኝ። እንደወደድህ አድርገኝ፣ እንደወደድህ አድርገኝ።
እግዚአብሔር ስም የተባረከ ይሁን። እንጸልያለን። መጽሐፍ ቅዱስ ያዕቆብ ውስጥ ከእናንተ ማንም ጥበብ የጎደለው ቢኖር በልግስና የሚሰጠውን እግዚአብሔርን ይለምን ይላል። ከእናንተ ማንም ጥበብ የጎደለው ቢኖር የነገር ሁሉ መፍቻ የሆነውን እግዚአብሔርን ጥበብና እውቀት ማስተዋል እግዚአብሔር በእያንዳንዳችን ላይ ያብዛልን። እስቲ ቀኝ እጆቻችሁን ወደ እግዚአብሔር እናነሳለን ሁላችንም። የዘላለም አምላክ የሰራዊት ጌታ እግዚአብሔር አባታችን ሆይ፣ በዚህ ሰዓት ዘላለማዊና ቅዱስ ስለሆነው ቃልህ እጅግ አድርገን እናመሰግንሃለን። አንቺ የተቸገርሽ፣ በአውሎ ንፋስ የተናወጥሽ፣ እንደገና በሰንፔር እሰራሻለሁ፣ እንደገና አንጽሻለሁ ብለህ የተናገርክ የዘላለም አምላክ እግዚአብሔር ሆይ፣ ሕይወታችንን ልታንጽ እንደገና ልትሰራ እግዚአብሔር አምላክ ሆይ በቅዱስ መንፈሱ በመካከላችን ቃልህን ስለላክልን እጅግ አድርገን እናመሰግናለን። ያልተሰራው ነገራችን በአንተ መንፈስ፣ በአንተ ፈቃድ፣ በአንተ ሐሳብ፣ በአንተ መንገድ ተሰርቶ ጸንቶ ስለሚወጣ እናመሰግናለን። አሁንም መንፈስህን ስለሰጠህን ስምህ ለዘላለም የተባረከ ይሁን። ከእናንተ ማንም ጥበብ የጎደለው ቢኖር በልግስና የሚሰጠውን እግዚአብሔር ይጠይቅ ብሏልና ለእያንዳንዳችን እግዚአብሔር ሆይ ስስት ከሌለው ከባለጠግነት ጥበብና እውቀትን ማስተዋልን እንድትጨምርልን እንጸልያለን። የነገር ሁሉ መፍቻ የሆነውን እግዚአብሔርን መፍራት፣ እነሆ ጥበብ እግዚአብሔርን መፍራት መዝገቡ ነው ተብሎ ተጽፏልና ይህንን በልባችን ሁሌ ስለምታከብደው እናመሰግናለን። ስለነበረን ስለዚህ ቀን ስምህ ይባረክ። በነገር ሁሉ ከፍ እናደርግሃለን። በምትወደውና በምታከብረው በአንዱ ልጅህ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር አብ ፍቅር፣ የልጁ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። በጌታ በክርስቶስ ኢየሱስ ስም ሕዝቡም ሁሉ ይላሉ አሜን፣ አሜን፣ አሜን። ተባረኩ። እግዚአብሔር ይባርካችሁ። ተባረክ። ተባረኩ፣ ተባረኩ፣ ተባረኩ። ጌታ ኢየሱስ ይባርክሽ። ተባረኪ። You did very well.